ወመንፈስ ቅዱስ አሐዱ አምላክ አሜን። ዳግመኛ በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ፣ እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን አምላክ፣ የነ አብርሃም አምላክ፣ የነ ይስሐቅ አምላክ፣ የነ ያዕቆብ አምላክ፣ የደጋጎቹ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት የእኛ አባት የእኛ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ እንኳን ለብርሃነ ልደቱ አደረሳችሁ አደረሰን። አዎ፣ እግዚአብሔር አምላክ ለዚህ ቀን ስላደረሰን ለሱ ከአጽናፍ እስከ አጽናፍ ምስጋና ይሁን። እግዚአብሔር ቃል ምን ይላል? እግዚአብሔር መልካም ነው ይላል። ወንድሞቼ እግዚአብሔር መልካም ነው። አዎ፣ እግዚአብሔር መልካም ነው። ወንድሞቼ ምን ያህል እንደምታስተውሉት አላቅም። የምንማረው ጥቂት ነገር ነው። የምንማረው እግዚአብሔር የሚያስተምረን ትንሽ ነገር ነው። ዛሬ ትንሽ ነገር ነው እና በተለይ ወንድሞቼ እግረ መንገዴን አንድ ነገር ጠቆም አድርጌ ማለፍ የምፈልገው እንደዚህ፣ አዎ፣ ልደቱን፣ አዎ፣ ብርሃነ ልደቱን ስናከብር አንድ ማወቅ ያለብን በእርግጥም፣ አዎ፣ በዓል ማክበር አስፈላጊ ነገር ነው። በደንብ ስሙኝ። በዓል ማክበር አስፈላጊ ነው። አዎ፣ አስፈላጊ ነው። በዓል ማክበር ትልቅ በረከት አለው። እንዲሁ ለመብል አይደለም ወንድሞቼ፣ ስለ ጾምንም አይደለም። ቅዱሳን ሲጾሙት ምን አድርገው ጾሙት? ይህን ጾም፣ አዎ፣ በዓሉን ለማክበር ብለው ጾሙት። እሱን ለማየት ብለው ጾሙት። እግዚአብሔርን ለማየት። በዓል ስናከብር ዋናው ዓላማው እግዚአብሔር ይከብር ዘንድ ነው። ጊዜ ወስደን እግዚአብሔርን እንድናስበው ዘንድ ነው። ወንድሞቼ በእውነት እላችኋለሁ በዓል ማክበር መልካም ነው። ግን ስናከብር ለምንድን ነው የምናከብረው ብለን ብንል ልክ ነው፣ ደስ ብሎ ልናከብረው ይገባል። ግን ትልቁን ነገር እንዳንረሳ ጊዜ ወስደን ከስራ አቁመን፣ አዎ፣ የምናከብርበት እግዚአብሔር ያደረገውን ድንቅ ነገሩን አስበን ኦ እግዚአብሔር ድንቅ ነህ ብለን እንድንለው ነው። ለዚህ ነው የዛሬው ርዕሳችን አብ እንዴት ያለውን ፍቅር እንደሰጠን እዩ። ይህንን አባታችን ቅዱስ ዮሐንስ ነው። ልጆቼ ስሙኝ አለ ቅዱስ ዮሐንስ በአንደኛ ዮሐንስ ላይ፣ ልጆቼ ስሙኝ። በተለይ ይህን በዓል ስናከብር ልደቱን ስናስብ የአምላካችንን ከሰማይ ወደ ምድር ወጥቶ ከእናታችን ከቅድስተ ቅዱሳን ወላዲት አምላክ ከድንግል ማርያም ስጋ ለብሶ ሰው ሲሆን አብ ለእኛ የሰጠውን ይሄን ፍቅር እዩ አለ። ወንድሞቼ ጊዜ ወስዶ ይህን ፍቅር ማየት አስፈላጊ ነው። ምንድን ነው የሆነው? ይህንን ጊዜ ወስዶ ማድነቅ ያስፈልጋል። አዎ፣ በዚህ መገረም ያስፈልጋል። አምልኮት ማለት ያ ነው፣ መደነቅ ነው። ኦ ትልቁ እግዚአብሔር ስጋ ለበሰ። ኦ ትልቁ እግዚአብሔር በበረት ተወለደ። ምን አስፈልጎት? ይሄ ነው ዓመት በዓል። አያችሁ ወንድሞቼ። ስለዚህ ዓመት በዓል ማክበር በጣም ያስፈልጋል፣ እንዳታቃልሉ። እግዚአብሔርም በሕግ ስለ ዓመት በዓል ሲሰራ ከድሮ ጀምሮ በሙሴ ጀምሮ ሲሰራ ምክንያት አለው። ለምን መሰላችሁ? ጊዜ ወስደን እግዚአብሔር ያደረገውን እንድናደንቅ፣ ኦ እግዚአብሔር አንተ እጹብ ድንቅ ነህ እንድንለው ነው። አያችሁ ወንድሞቼ፣ ለዚህ ነው እንግዲህ አባታችን፣ አዎ፣ ሐዋርያው ቅዱስ ዮሐንስ ምን አለ? ልጆቼ ሆይ ስሙኝ፣ አብ እንዴት ያለውን ፍቅር እንደሰጠን እዩ አለ። እዩ፣ አብ የሰጠን እውነት እኮ ነው፣ ሰጠን። ጥቅልል አደረገና በእናታችን በወላዲት አምላክ በድንግል ማርያም አማካኝነት አድርጎ ጥቅልል አድርጎ ሰጠን፣ ሰጠን። በቃ ይህን ማድነቅ ያስፈልጋል። እግዚአብሔር የሰራ ነው። እግዚአብሔር ያደረገውን አብ ያደረገውን እዩት። እንዲህ ቀላል ነገር አይደለም። በቃ ጊዜ ወስዶ ማሰብ ያስፈልጋል። በተለይ በዚህ በዘመነ ልደት በዚህ ትምህርት ውስጥ ማሳሰብ የምንፈልገው ልደትን ስናስብ ልናስበው የሚገባ ነገር አለ ወንድሞቼ። መሰረታዊ የሆነ መርሆ አለ። አዎ፣ ከልደቱ ጋር ልናስተውለው የሚገቡ መሰረታዊ ነጥቦች አሉ። ለዚህ ነው እንግዲህ ተመልከቱ እግዚአብሔር ለእኛ ያለውን ፍቅር እንዴት አድርጎ መናገር ይቻላል? እንዴት አድርጎ መግለጥ ይቻላል? እግዚአብሔር ሰው ሲሆን፣ ሰው አምላክ ሲሆን፣ ሰው እኮ ይህንን ያልተረዳው፣ እኛም እኮ አምላክ ሆንን። ወሰደን ወደ ሰማይ እግዚአብሔር በቀኙ አስቀመጠን እኮ።
ይህንን ነው በዓል ሲመጣ የምናስበው። ተመልከቱ እግዚአብሔር ለእኛ ያለውን ፍቅር ተመልከቱ። አምላክ ሰው ሆነ፣ ሰው አምላክ ሆነ። ምን ማለት እንደሆነ ታውቃለህ? ሰው አምላክ ሆነ ስንል እኔ እንደ መድኃኒታችን እንደ ኢየሱስ ክርስቶስ ሆንኩ ማለት አይደለም። ልክ ነው፣ እንደሱ እንሆናለን፣ ግን እግዚአብሔር እንሆናለን ማለት አይደለም። አምላክ ዘበጸጋ ግን አደረገን፣ ከፍ አደረገን። የእሱን ባህሪ ግን ለበስን። የሚገርማችሁ የአምላክ ባህሪ ተዋሃድን። ይህ እኮ በጣም መግለጽ እኮ አይቻልም። ለዚህ እኮ ነው በሰማይ እኮ አለን እኛ፣ በሰማይ ቁጭ አልን እኮ። በምድር ነው ሰው አያስተውልም። እዚህ ያለውን ብቻ ነው የሚያየው። እኛ እግዚአብሔር ከፍ አድርጎ ወሰደን እኮ በማ? በልጁ በኢየሱስ ክርስቶስ። አያችሁ፣ ለዚህ ነው ይደንቃል። ልደቱን ስናስብ ተመልከቱ እግዚአብሔር ለእኛ ያለውን ፍቅር። ምን ያድርግ ይሄ እግዚአብሔር? እኛን ሆነ። እንዴት አድርገን ይህን ቃል እንግለጸው? ለዚህ ነው ተመልከቱ እግዚአብሔር ለእኛ ያለውን ፍቅር። አምላክ ሰው ሆነ። ምን ሆነ? አምላክ ሰው ሆነ። እንደገና የሚገርማችሁ ሰው ደግሞ አምላክ ሆነ። እኛ ደግሞ ከፍ አልን፣ ከፍ አልን። ለዚህ ነው አባታችን ዮሐንስ እንግዲህ በአንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ልጆቼ ሆይ አለ፣ እግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅሩን እንደሰጠን እዩ አለ። እናንተ ስሙ አለን። እናንተ የእግዚአብሔር ልጆች ትባሉ ዘንድ፣ ምድራዊ የሰው አፈር ብቻ ስጋ ብቻ አይደላችሁ፣ የእግዚአብሔር ልጆች ትባሉ ዘንድ። ወንድሞች የእግዚአብሔር ልጆች ነን። ስርጉትዬ የእግዚአብሔር ልጆች ነን። ወንድሜ የእግዚአብሔር ልጆች ነን። አዎ ነን። ይህን እመን። እግዚአብሔር ልጆች ነን። ይህን ግን ያደረገው እግዚአብሔር አብ ምን አደረገ መሰለህ? አባታችን ቅዱስ ዮሐንስ እንደዚህ እግዚአብሔር ልጆች ተብለን ልንጠራ፣ የእግዚአብሔር ልጆች፣ የንጉሱ የእግዚአብሔር ልጆች ተብለን እንድንጠራ አብ የሰጠንን ፍቅር እዩት አለን። ለዚህ ነው በዚህ በልደት ሰሞን ጊዜ ወስደን ማሰብ ያለብን። አያችሁ፣ ምድራዊ ስንሆን ሰማያዊ ያደረገን እግዚአብሔር፣ ድሃዎች ስንሆን ባለጸጋ ያደረገን፣ ተርታ ሰው ስንሆን የንጉሥ ልጆች አደረገን። አብ ምን ያህል ፍቅር እንዳደረገን እዩ ወንድሞቼ፣ ተመልከቱ። እግዚአብሔር ይሄንን ስላደረገ ይሄን በዓል ስናከብር ረጋ ብለን አስበን ማክበር አለብን፣ ማክበር አለብን። አዎ እግዚአብሔር ድንቅ ነገር አደረገ። የእግዚአብሔር ልጆች ተብለን ተጠራን፣ ደግሞም ነን አለ። ምን ተብለን ተጠራን? ወንድሜ አንተ ስጋ ብቻ አይደለም። አንተ አባባ ከሌ ወይም የማማ ከሌ ልጅ ብቻ አይደለህም፣ አይደለሁም። የአባባ ከሌ ወይም የማማ ልጅ፣ እኛ የእግዚአብሔር ልጆች ነን፣ ደግሞም ነን። እግዚአብሔር የሰጠውን ወንድሜ ተቀበል እንጂ ነን እኮ የእግዚአብሔር ልጆች። ቅዱስ ጴጥሮስም ምን አለ? እባካችሁ ልጆች ያስተውሉ፣ አብ ለእኛ ምን አይነት ተስፋ እንደሰጠን፣ ይህም ተስፋ ልጆች አደረገን። በዚህ ልጅነትም በሰማይ ርስት አለን። ያም ርስት በእግዚአብሔር መንፈስ ቅዱስ ተጠብቋል። ቀብድ ተከፈለበት አለ። ዋጋ ኢየሱስ ክርስቶስ ከፈለበት። በሰማይ ለተጠበቀው ርስት ልጅ ስለሆንኩ ወራሽ ነህ አለ። ወንድሜ ወራሽ ነህ፣ እህቴ ወራሽ ነሽ። ምን ያደርጋል ሰው አይረዳም። ወራሾች ሆንን። I wish ብዙዎቻችን ልክ ነው፣ ውርስ ስለማናቅ አንረዳም። ወንድሞቼ የአባት የእናት ውርስ ሲደርስ የሚደንቅ ነገር ነው። ግን ከሱ የበለጠ ከአባት እናት የዘላለም አባት እግዚአብሔር ወራሽ አደረገን በልጁ በኢየሱስ ክርስቶስ። ምን አለ? ለዚህ ነው ቅዱስ ዮሐንስ ያለውን እሱን አጠናክሮ ቅዱስ ጴጥሮስም እንዴት ያለ ተስፋ እንደሰጠን ተመልከቱ አለ። ወንድሜ ያለ ተስፋ መኖር ታውቁታላችሁ። በነገራችን ላይ ማናችን እናውቀዋለን ያለ ተስፋ መኖር። ያለ ተስፋ መኖርን የሚያውቅ ራሱን የገደለ ሰው ነው። ተስፋ አጥቶ ራሱን የገደለ። ይሄ በቃል መግለጽ አይቻልም። በጨለማ የኖረ ሕዝብ ብርሃን አየ አለ በክርስቶስ። በጨለማ ኖረ ታውቃለህ? በጨለማ የኖረ ሰው ነው የሚያውቀው። እኛ አናውቀውም። ለዚህ እኮ ነው እማናደንቀው። እግዚአብሔር ያደረገውን የማናደንቀው፣ አብ ያደረገውን የማናደንቀው አናውቀውም።
ለዚህ ነው ቅዱስ ጴጥሮስ እንዴት ያለውን ተስፋ ሰጠን። ያ ተስፋ ምን አለ? እኛ የእግዚአብሔር ልጆች ነን። እግዚአብሔር ልጆች በመሆናችን ወራሾች ነን። ያ ውርሳችን በሰማይ ተጠብቆልናል። ወንድሞቼ ስሙ፣ በሰማይ ርስት ተጠብቆልናል። እንደዚህ ይላል አንደኛ ጴጥሮስ ምዕራፍ 1 ጀምራችሁ ብታነቡ ከቁጥር 3፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት፣ ይሄ የተቀመጠልን ተስፋ የማይጠፋ ነው። ሰው የማይዘርፈው፣ የማይቃጠል። ትሰማለህ ወንድሜ? ይሄ የተሰጠን ተስፋ፣ አሁን አባት የሰጠህ ተስፋ ቢሆን፣ ቤት ቢሆን አንድ ቀን ይቃጠላል። ንብረት ቢሆን ሊዘረፍ ይችላል። ልትወረስ ትችላለህ። ይሄ እግዚአብሔር አብ የሰጠን ግን ምን አለ? በኢየሱስ ክርስቶስ ከሞት መነሳት፣ ሞቶ ለእኛ መነሳት የተሰጠን ተስፋ ለሕያው ተስፋ፣ ሕያው ተስፋን ታውቃለህ? የዘላለም የሆነ ሕያው፣ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል። ለማያልፍ ርስት፣ የማይጠፋ ርስት በሰማይ አለን። ወንድሞቼ ስሙ፣ እግዚአብሔርን አክብሩ በዚህ። አዎ፣ የማይጠፋ ርስት ሰጠን፣ በሰማይ አስቀመጣል። ይሄም ርስት አለ በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀን፣ ለእኛ ለተዘጋጀን መዳን በእምነት በእግዚአብሔር ኃይል ለተጠበቀላችሁ ለእናንተ በሰማይ ቀርቶላችኋል። ርስታችን የት ነው? በሰማይ ነው። ተጠብቆላችኋል። ይሄ ርስት እርግጠኛ የሆነ ነው፣ የማይጠፋ ርስት። ለማ ተሰጠ? እኛ ሁለተኛ ለተወለድን አለ። ምን አለ? ለማያልፍ ርስት እንደ ምሕረቱ ብዛት የተወለደ ደግሞ እንደ ምሕረቱ ብዛት ነው። እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይሄም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳናችን፣ ለነፍሳችን መዳን በዛን ሰዓት የምንቀበለው ነው አለ። እንግዲህ ምን እንበል ወንድሞች? እንግዲህ ምን እንበል? ለዚህ ለተዋለልን ምን እንበል? ምን ቃል ይገልጠዋል? ምንስ እናድርግ? ይሄ መድኃኔዓለም ያደረገውን ነገር፣ እግዚአብሔር አብ ያደረገውን ነገር በቃል እንዴት ይገለጻል? የሚደንቅ ነው። እግዚአብሔር አንድ ልጁን፣ ቅድም እንዳልኳችሁ አንድ ልጁን በእናታችን በቅድስተ ቅዱሳን ወላዲተ አምላክ በድንግል ማርያም አማካኝነት አድርጎ ጥቅልል አረገና የገና ስጦታ አድርጎ እንኳን፣ አየህ፣ ስጦታ፣ የገና ስጦታ ይሄ ነው። እግዚአብሔር አንድ ልጁን ለእኛ ሰጠ። የሚገርም ነው። ጠቅልሎ ወደ ሰማይ መሄድ አላስፈለገንም ለመውሰድ፣ በበረት አስቀመጠልን። የሚገርማችሁ በበረት፣ በቃ በበረት ማንም ሰው የሚሄድበት በረት እኮ በጣም በጣም የሚገርማችሁ በረት የማይመች ቦታ ነው። ለማንኛውም እግዚአብሔር አንድ ልጁን ጠቅልሎ እንደሰጠን ተመልከቱ። ልዩ ስጦታ ነው፣ የሚደነቅ ስጦታ። ይሄ የተሰጠን ምንድን ነው የተሰጠን? ልጅ ተሰጠን። በህይወታችሁ አስባችሁ ታውቃላችሁ? ልጅ ተሰጥቷችሁ ያውቃል? ስጦታ በቃ ልጄን እንካ፣ በቃ እንካ ልጄን። ማን ይሰጣል ልጁን? ማን ይሰጣል? ማን ይሰጣል? አንድ ሰው የሚሰጥ አይቻለሁ። ሌሊት እንቅልፍ አልወስድ ብሎኝ የእግዚአብሔር ቃል ሳነብ ነበረ። እዛን ሰዓት አየሁ። ታላቁ አባታችን ፓትርያርኩ አብርሃም፣ አብርሃም አንድ ልጁን ሰጠ። በስተርጅና ያገኘውን አንድ ልጁን እግዚአብሔር አብርሃምን test አደረገው ይላል። Negative ፈተና አይደለም። በዛን ጊዜ አሽከሮቹን አስከትሎ፣ አህዮቹን አስከትሎ፣ እንጨት ጭኖ፣ አንድ ልጁን አስከትሎ እንሂድ ልጄ አለው። ይስሐቅ እንሂድ ልጄ አለው። አይ አብርሃም እንሂድ ልጄ አለው። አህዮቹ እንጨቱን ተሸክመዋል። ልጅ ቢላዋውን፣ ሌሎችን ነገር ይዟል። ግን አንድ ነገር አስተዋለ ልጅ። አባቴ አለው፣ አባባ እንጨቱን ያዝን፣ መሰዊያውን፣ የታለ የመስዋዕቱ በግ አለው። አይ አብርሃም፣ እግዚአብሔር ያዘጋጃል። ልጄ አይዞህ እግዚአብሔር ያዘጋጃል አለው። እውነትም እግዚአብሔር አዘጋጀ፣ አንድ ልጁን አዘጋጀ። ለካ ለእኛ እንድንረዳው ነው አብርሃም የተመረጠው። አንድ ልጁን በመስዋዕት አድርጎ እንደሚሰጥ ማሰጠ። እግዚአብሔር አብ አንድ ልጄን እሰጣለሁ። የአብርሃምን ልጅ አልወሰደም፣ የራሱን ግን ሰጠ። አብርሃምን አሻግሮ ይህን ጥላ የሆነ እኛ እንድናየው እንድንማርበት ያደረገው ነው። ይገርማል እኮ፣ የሚገርም ነገር ነው። ይስሐቅም ታዘዘ፣ እግዚአብሔር ያዛ ደረሱ። ምን ይላል ሳነብ፣ እነዛን አሽከሮቹን እንግዲህ እናንተ ከአህያው ጋር እዚህ ጠብቁ አላቸው። እናንተ ወርታች እዚሁ ከአህያው ጋር ቆዩ፣ እኔና ልጄ ወደዛ ወደ ሞሪያ ተራራ እንወጣለን እንመለሳለን አላቸው። ልጁን እንጨቱን አሸክሞ ወጣ ይላል። እዛ ሲደርሱ ግን ያው እውነቱን ነገረው። ልጁም የሚደንቅ ነው። ልጁም የሚደንቅ ነው። ይስሐቅ ነው አባብዬ ያለ። እሺ ተደረደረ፣ እንጨቱ ተደረደረ። ልጁን እላዩ ላይ አስተኛው። ቢላዋውን አመጣና ለእግዚአብሔር መስዋዕት ሊያደርገው ስል የእግዚአብሔር መልአክ አብርሃም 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 አቁም አለው። አብርሃም አቁም አለው። ወደኋላ ተመልሰህ ተመልከት፣ በግ ተዘጋጅቷል፣ እሱን መስዋዕት አድርገው። ይሄ ለአንተ ማሳያ ነው። ለወደፊት ግን የዓለምን ኃጢአት የሚያስተሰርየውን የእግዚአብሔርን በግ እግዚአብሔር አብ አዘጋጅቷል። አያችሁ ወንድሞቼ፣ የወደፊቱን ነው የሚናገር የነበረው ሚስጥሩ። ስለዚህ ወንድሞቼ እግዚአብሔር አብ ምን አደረገ? የጀመርንበት ርዕስ እግዚአብሔር ለእኛ ያለውን ፍቅር ምን አይነት ፍቅር እንደሰጠን ተመልከቱ፣ አስቡት። እግዚአብሔር አንድ ልጁን ሰጠን። የሰጠነው እግዚአብሔር አንድ ልጁን የሰጠን እንድናሳድገው አይደለም። ሞቶ መስዋዕት ሆኖ እኛን እንዲያድነን ነው። እሱ ወርዶ እኛን ከፍ እንዲያደርገን ነው። አያችሁ፣ የሚገርም ነገር ነው። ስለዚህ የሚደንቅ ስጦታ ሰጠ። ማን ነው ልጁን የሚሰጥ? እኔ አንድ ጊዜ ሁልጊዜ ለባለቤቴ የምነግራት ነገር አለ። ልጆች አሉኝ። ምን እላታለሁ? አየሽ፣ እኔ ልጆቼን በጣም ለምወዳት ለእናቴ እንኳን አልሰጥም እላታለሁ። ለምወዳት ለእናቴ እንኳን ልጆቼን እኔ አልሰጥም። እኔ በቃ እንደዛ ነኝ። ምንም ይሄ calculation አያስፈልገው፣ የሚሰጥ ሊኖር ይችላል። ያውም እኮ ለእናታችን ለአያታችን ልጆቻችን ብንሰጥ እንዲያሳድጉ እንዲንከባከቧቸው ነው። እግዚአብሔር አብ ግን አንድ ልጁን ሰጠ። ምን ሰጠን ወንድሞቼ? አንድ ልጁን ሰጠን። ልጅ ተሰጠን። ምን ተሰጠን? እንኩ ተባልን። በእናታችን በቅድስተ ቅዱሳን አማካኝነት እንኩ ምን ልጅ፣ ምን ልጅ? ወንድ ልጅ ተሰጠን። የሚገርም ነው። ሕፃን ተሰጠን። ሕፃን መሰጠቱ ብቻ አይደለም የሚደንቀው፣ ደግሞ የተነገረን ነገር ሕፃን ብቻ አይደለም። ይሄ የተሰጣችሁ ሕፃን ብቻ አይደለም፣ የዘላለም አባት ነው። አባትም ነው። የተሰጣችሁ አባት ነው። ልጅ ብቻ አይደለም። ለዚህ ነው በዓሉን ስናከብር ቆም ብለን የተሰጠንን ቆጥረን እናስበው። ማስተዋል ያስፈልጋል። ስለዚህ ልጅ ተሰጠ፣ ሕፃን ተሰጠ፣ ልጅ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል አለና ልጅ ብቻ አይደለም አለን ስንል አባትም ነው። ያውም በዘመን የሚወሰን አባት አይደለም። የኔ አባት በ75 ዓመቱ ወደ እግዚአብሔር ሄደ። ሰማያዊ አባት ግን የዘላለም ነው። ይሄ የተሰጠኝ አባት የዘላለም፣ ለካ የተሰጠን ልጅ ብቻ አይደለም አባትም ነው። ይሄ ብቻ አይደለም ወንድሞቼ፣ አባት ብቻ አይደለም አለ። ይሄ የተሰጣችሁ አምላክ ነው። What? ለዚህ እኮ ነው ዓመት በዓሉን ስናከብር ረጋ ማለት ያለብን፣ ቆም ብለን ማድነቅ። የተሰጠን ስጦታ እንዲህ ቀላል አይደለም። ሕፃን ብቻ አይደለም የተሰጠን፣ አባት ነው። የዘላለም አባት ነው። የዘላለም አባት ብቻ አይደለም ወንድሞቼ፣ እሱ የዘላለም አምላክ ነው። የሰላም አለቃ ነው። አምላክ እግዚአብሔር አብ እንዲህ ጥቅልል አድርጎ ሰጠን። ለዚህ ነው ብርሃነ ልደቱን ስናከብር ጊዜ ወስደን ኦ እግዚአብሔር ያደረግከው እንዴት እጹብ ድንቅ ነው፣ ለአንተ ክብር ይገባሃል ብለን እንደ ሱራፌል ተደፍተን እንሰግዳለን። ለዚህ ሱራፌል ምንድን ነው የሚያደርጉት? እዛ ራእይ ዮሐንስ ላይ ኪሩቤል ተናግረው ከጨረሱ በኋላ አንብበው አንተ እኮ ይገባሃል፣ ታርደሃልና፣ መስዋዕት ሆነሃልና፣ እኛን ከቋንቋ ከነገድ ገዝተህናልና ካሉ በኋላ ሱራፌል ይላል አክሊላቸውን አንስተው በስላሴ ፊት ወደቁ ይላል። ስለሚረዱት ነው። እኛም እግዚአብሔር ለእኛ ያደረገውን ስንመለከት ያኔ እንረዳለን። ኢሳይያስ ይህን ሲጽፍልን ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ወንድ ልጅ ብቻም አይደለም፣ ሕፃን ብቻም፣ አለቅነቱ አለቃ የሆነ ባለስልጣን የሆነ ስሙ ራሱ አለ ድንቅ መካር ነው፣ ኃያል አምላክ ነው። ይሄ የተሰጠን ምንድን ነው? ኃያል አምላክ፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስለዚህ ወንድሞቼ ምን እናደርጋለን? እዚህ ነው ቅዱስ ጳውሎስ ግራ ቢገባው ምን አለ? እኔ መናገር አልችልም፣ ስለማይነገር ስጦታው እግዚአብሔር ይመስገን። ለዚህ ነው እኛ ስለማይነገር ስጦታው እግዚአብሔር ይመስገን ብለን ለክብሩ የምንሰግድለት፣ እግዚአብሔር ክብር ላንተ ይሁን የምንለው። ጥቂት ነገር በነገራችን ላይ እስቲ ስለ ልደቱ ላንሳ። እንግዲህ ስለ ልደቱ ታሪክ ስንመለከት ለትውስታ ያህል የሚገርሙ ነገሮች አሉ። አንደኛው ግርምት ቁጥር 1፣ ጌታ ስለ ሰዎች ልጆች ብሎ ሰውን ከመውደዱ የተነሳ ከዙፋኑ ላይ ወርዶ በበረት ተወለደ። ሰማችሁ? የሚደንቅ ነው። በረት ታውቃላችሁ? እኔ እረኝነት ለጥቂት ጊዜ ስለጠበቅኩ አውቃለሁ። በረት አይመችም። በረት ይሸታል። የከብቶች አዛባ አለበት። የከብቶች ሽንት አለበት። አይመችም። ግን የወርቅ ዙፋኑ እንኳን የማይበቃው እሱ በበረት ተወለደ። ተመልከቱ፣ ግርምት አንድ ነው። ማድነቅ አለብን እያልኳችሁ ነው። አምልኮት ማለት ማድነቅ ነው ወንድሞቼ። አምልኮት ማለት ስንጸልይ ሀሳባችን ሌላ ቦታ ተበታትኖ የምናደርገው ነገር አይደለም። አምልኮ መደነቅ ነው። ኦ እግዚአብሔር እንዴት አደረገው! ዙፋን፣ የወርቅ ዙፋን የማይበቃው እግዚአብሔር፣ የአልማዝ ዙፋን የማይሆንለት እግዚአብሔር፣ የማይመጣጠነው እግዚአብሔር፣ አያችሁ፣ የማይመጣጠነው እግዚአብሔር በበረት ተወለደ። ለዚህ እኮ ነው አንዳንዶች አይረዱትም። በእርግጥ አንድ ነገር እግረ መንገዴን ብያችሁ ነገር፣ ለእግዚአብሔር ወርቅ በቂው አይደለም። ለእግዚአብሔር ወንድሞቼ አልማዝ በቂው አይደለም። ለዚህ ነው አባቶቻችን ምን አደረጉ? ይሄ ለእኛ የተሰዋውን ክርስቶስን ምን ላይ እንፈትተው አሉ። አሁን ስለ ታቦት ብዙ ስለ ታቦት አላስተምርም፣ ግን አንድ ነገር ብያችሁ ልለፍ። አላዋቂዎች እንደፈለጋቸው ስለሚናገሩ አባቶች ቁጭ አሉና አሰቡ። ይሄ ከሰማይ የወረደ ንጉሥ ክርስቶስን ምን እናድርገው? ምን ላይ ይሄን ብሩንዶ፣ ይሄን ፍሪዳ የታረደልንን እንግዲህ ስጋዬን ብሉ ደሜን ጠጡ ብሏል። ምን ላይ እናቅርበው አሉ አባቶች። በጥበብ የተሞሉ አባቶች ተነሱና ምን አሉ? ወርቅ ላይ እናቅርበው አሉ። ወርቅ ላይ እናቅርበው ወይ ወርቅ ላይ እናቅርበው ይሄንን የተፈተተውን አሉ። ወርቅ እኛም የለንም ለሱም አይበቃው። አልማዝ ላይ እናቅርበው አሉ አባቶች። አይ አልማዝ በደንብ ስሙ። አልማዝ እኛም የለንም ለሱም አይበቃው። ግን እሱ ራሱ በብሉይ ኪዳን ዘመን ያከበረው ራሴ እገለጽበታለሁ ዙፋን ያደረገው ያለው ታቦት አለ። ስለዚህ ታቦት ስላለን አሉና አባቶች በእሱ ላይ እናቅርበው፣ ስጋ ወደሙን እንፈትትበት አሉ። ያ ታቦት ደግሞ ወልደ እግዚአብሔር ስም ላዩ ላይ አለ። ምን የሚል? አልፋና ኦሜጋ ኢየሱስ ክርስቶስ የሚል ስም አለበት። አንዳንዱ ሰው እኔ አልሰግድም ላንተ እሰግዳለሁ እንጂ ወንድሜ፣ ክርስቶስ ስም ላዩ ላይ አለ። እንዴት አይገባህም? እንዴት አይገባህም ወንድሜ? ጉልበት ሁሉ ኢየሱስ ክርስቶስ ለሚለው ይስገድ ይንበርከክ ይላል። ስለዚህ አባቶች በእሱ ላይ ፈትተው ያቀርቡልናል። አሁን ቤተ ክርስቲያን እኔ አሁን ስለ ታቦት ውስጥ አለም ትምህርቴ ግን ልላችሁ የፈለግኩት ያ ወርቅ የማይበቃው እግዚአብሔር፣ ያ አልማዝ እንኳን ዙፋኑ የማይሆን በበረት ተወለደ። የት ተወለደ? በበረት ተወለደ። መድኃኔዓለም በበረት ተወለደ። ወንድሞች አስቡት። ግርምት 2 ቁጥር 2፣ ይሄ ግርምት የሚገርመኝ ነገር ነው። ሁለተኛው ግርምት ቁጥር 2፣ የምስራቹን ዜና የሰሙት ደግሞ እረኞች ናቸው። የሚገርም ነው። ይህም የሚደንቅ ነው። ለአዋቂዎች፣ በቤተ መቅደስ ለነበሩ፣ ብሉያትን በደንብ አድርገው አብጠርጥረው ከነ ትርጓሜው ለማያውቁ ለሕግ መምህራን አልተገለጠላቸውም። ምንም ለማያውቁት፣ ለተናቁት፣ ሰው እንኳን ሲሳደብ አንተ እረኛ ይላል። እረኛ በጣም የተናቀ ነው። ግን የሚገርማችሁ መድኃኔዓለም ክርስቶስ እውነተኛ እረኛ ነው። ስለዚህ ምን አደረገ? በሰው ዘንድ ለተናቁት፣ ሰው እዚህ ግባ ለማይላቸው የመጀመሪያው ምስራች ለእረኞች ተነገረ። ይሄ ድንቅ ግርምት ቁጥር 2። ግርምት ቁጥር 3 ልንገራችሁ። የሚደንቀው ቁጥር 3 ደግሞ ይህን በጉጉት ሲጠባበቁ የነበሩ ሰብአ ሰገል የተባሉ ከሩቅ ምስራቅ 2 ዓመት ከመወለዱ በፊት፣ እነዚህ ደግሞ በጣም ይገርሙኛል። አምልኮት ማለት ይሄ ነው ወንድሜ፣ ስማ እባክህ። አምልኮት ማለት ይሄ ነው። 2 ዓመት በግመልና በእንትን መጡ። 2 ዓመት ተጉዘው እነሱ ሲደርሱ ነው የተወለደው። እነሱ ጉዞ የጀመሩት ከ2 ዓመት በፊት። አይደንቅም? ለምንድን ነው ያደረጉት? እነሱ ከኛ በምንድን ነው የሚለዩት? Look at their determination። እግዚአብሔርን ፈለጉት። አየህ፣ የልብ ጉዳይ ነው አምልኮት ወንድሜ፣ የልብ ጉዳይ ነው እህቴ፣ አምልኮት የልብ ጉዳይ ነው። አያችሁ፣ ስለመረጡ 2 ዓመት ተጓዙ በእግራቸው፣ በበቅሎ፣ በግመል ተጓዙ። ይሄ ግርምት ቁጥር 3 ነው። ከሩቅ ምስራቅ መጡ ይላል። ምን አይነት ፍቅር ነው? ምን አይነት ፍቅር ቢኖራቸው ነው? አስቡት፣ እኛ ምን ያህል እንሄዳለን? እኛ እግዚአብሔርን ለማግኘት፣ ክርስቶስን ለማግኘት ምን ያህል እንጓዛለን? ጠይቁት። እነዚህ ሰዎች እኔ ይደንቁኛል። ሲጀምሩት እኮ እነሱ አልተወለደም እኮ እሱ፣ 2 years ነው ቀደም ብለው የጀመሩት ጉዟቸውን። አይደርሱማ። ሲወለድ እኮ ሊያዩ ነው። አምልኮት ማለት ይሄ ነው። እግዚአብሔርን መፈለግ ማለት ይሄ ነው። አምልኮት እግዚአብሔርን መፈለግ ነው ወንድሞቼ። እግዚአብሔርን መፈለግ ደግሞ የልብ ጉዳይ ነው። ልብ ጉዳይ ስለሆነ ነው የዞሩት። የሚደነቅ ነገር ነው። ስለዚህ መጀመሪያ ላይ እንግዲህ እንደዚህ ወደ እረኞቹ ስንመለስ የሚደንቀው ነገር ምስራቹ በሰው ዘንድ ለተናቁ፣ በጫካ ውስጥ እዛ በጎች ለሚጠብቁ፣ መንጋቸውን በምድር በጫካ ውስጥ ላኖሩ ለእነሱ ተገለጠላቸው። እነሱ እኮ ግራ ቀኙን አልተማሩም እኮ። በነገራችን ላይ ብዙ ሰው በትምህርቱ በእውቀቱ ይመካል። የሚመካ ሰው ካለ በእግዚአብሔር ይመካ። እግዚአብሔር እውቀት ጉዳዩ አይደለም። ምን የፈለገ ትምህርት፣ የአስኳላ ትምህርት ቢኖር፣ bachelor degree፣ masters፣ PhD ቢኖር፣ በቤተ ክርስቲያን፣ ይህ በተለይ ያሳፍረኛል። በቤተ ክርስቲያን የመጨረሻ የእውቀት ጥግ የሆነ ትምህርት ቢኖርህ፣ ሊቀ ሊቃውንት ብትባል፣ እውነቱን ለመናገር ፈሪሃ እግዚአብሔር ከሌለ፣ ራስህን በትህትና ያዋረድክ ካልሆንክ ዋጋ የለውም። ይህ just ምንም፣ it doesn't have anything። ለዚህ ተማር እንጂ። ለዚህ እኮ ነው እግዚአብሔር ሲመርጥ አላዋቂዎቹ መረጠ። ሐዋርያት እንኳን ሲመርጥ እኮ እነዚህ ሰዎች እኮ በህብረተሰቡ ዘንድ እኮ የተናቁ ገበሬዎች፣ አሳ አስጋሪዎች ናቸው። እግዚአብሔርን በደንብ ተረዳ እንጂ ወንድሜ፣ እህቴ፣ እግዚአብሔርን ተረጂው እንጂ። እንዴት የሚመርጠውን ተመልከቱ። ስለዚህ በዛ ሌሊት መንጋቸውን ይጠብቁ ነበር እነዚህ የዋህ እረኞች። እግዚአብሔር መልአክ ደረሰና አትፍሩ አላቸው። ልጆች አትፍሩ አላቸው። ደነገጡ። ምክንያቱም የእግዚአብሔር መልአክ ብርሃኑ ኃይለኛ ነው። አትፍሩ አላቸው። እግዚአብሔር አትፍሩ ይበለን ወንድሞቼ። እግዚአብሔር አትፍሩ ይበለን። አትፍሩ ልጆች አላቸው መልአኩ። አትፍሩ፣ ይልቁንም አንድ ነገር ልንገራችሁ፣ እነሆ ለሕዝብ ሁሉ የሚሆን ታላቅ የምስራች ነግራችኋለሁ። ልጆች አትፍሩ፣ አይዟችሁ። እግዚአብሔር አይዟችሁ ይበለን። መልአኩን ልኮ አይዟችሁ ይበለን። ቅዱስ ገብርኤልን ልኮ አይዟችሁ ይበለን።
ቅዱስ ሚካኤልን ልኮ አይዟችሁ ይበለን ወንድሞቼ፣ አይዟችሁ። ልክ ነው። ያስደነግጣል። እግዚአብሔር መልአክ ሲገለጥ ያስደነግጣል። ወደቁ። አይዟችሁ፣ እነሆ ለማንም ይሆናል? ለሕዝብ ሁሉ። ለማን? ለሕዝብ ሁሉ። ለኢትዮጵያ ብቻ አይደለም። አንዳንድ ምቀኛ ሰው አለ። ኢትዮጵያ ብቻ እንዲህ እንደዛ አለ እግዚአብሔር። እሱ እኮ የዓለም መድኃኒት ነው። ምን ሆናል? የዓለም መድኃኒት ለኢትዮጵያ ብቻ፣ ለሶማሌም ከተጠቀመበት፣ ለፓኪስታን፣ ለፊጂ፣ ለሃይቲ፣ እግዚአብሔር ለዓለም ሁሉ እግዚአብሔር ይህንን ሰጥቶ እኛ ምን ምቀኛ አስደረገን? በተፈጥሮ ሰው ክፉ ነው። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ላይ ይላል። እግዚአብሔር ሰውን በመፍጠር የተጸጸትኩት መንፈሴን ከሰው ላይ አነሳለሁ አለ። ሰው ምንጊዜም እንዲህ ያስባል አለ፣ ክፋት ያስባል። ይሄ ምድራዊ ባህሪው የሰው ክፋት የማሰብ እና ብዙ ሰዎች ስታያቸው እኛ እኛ ብቻ፣ እኛ ብቻ ነው፣ እኛ ብቻ። ኧረ እባክህ በሰማይ ያለው መድኃኒዓለም ያዘጋጀው ብዙ ቤት ነው አባታችን ያዘጋጀው። Don't worry about that። ምን አላቸው? ለሰው ሁሉ የሚሆን፣ ለሕዝብ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ። በነገራችን ላይ እናንተን አላቅም። ይሄ breaking news እንደሚለው እኮ ነው አይነት ነው። አሁን የኛ breaking news ነገር headache ሆነብን በየቀኑ። Breaking news ኡ፣ የዚህ ዘመን breaking news ሰውን terrorize የሚያደርግ፣ ሰውን የሚያስፈራ ብቻ። አንድ እኮ መልካም ነገር ሰምታችሁ ታውቃላችሁ? Breaking news ተብሎ መልካም ነገር ሰምታችሁ ታውቃላችሁ? Breaking news በቃ እንደዚህ ሆነ፣ ግን የሚያስፈራ፣ የሚያስደነግጥ። የዛን ሰዓት የተነገረው breaking news ግን የሚገርማችሁ ለሰው ሁሉ የሚሆን የታላቅ ምስራች አለ። በነገራችን ላይ እኔ አሁን እነዚህ የ mass media ሰዎች ወጥተው breaking news ይሄን ያህል ሰው ተገደለ፣ breaking news ሰው ሰውን ዋጠ አይነት ነገር ነው የሚነግሩ። በጣም ሰው ልብ የሚሰብር። This is not a breaking news. This is not a good news, my friend። ይሄ እኮ መርዶ ነው። ቀስ ብለህ ንገረን እንጂ እንዴ! መርዶን እኮ ቀስ ብለህ። Anyway፣ ወደዚህ ስመለስ እናንተን አላቅም። እኔ አሁን ጋዜጠኞች፣ ቴሌቪዥን ሰዎች እንዲመዘግቡ የምፈልገው breaking news ብለው በዓለም ላይ እኮ የካንሰር በሽታ ተገኘ ቢሉ እንዴት ደስ ይለኛል። ጠዋት ልክ ቴሌቪዥን ሳረጋት breaking news ካንሰርን cure የሚያደርግ ወይም ደግሞ የስኳር በሽታን cure ወይም የልብ ህመምን በሽታ cure የሚያደርግ ተገኘ ቢሉ እንዴት ደስ ይለኛል። እናንተን አላቅም። እሱ ብቻ አይደለም። Breaking news በዓለም ላይ ከእንግዲህ ወዲያ ረሃብ የሚባል ነገር የለም፣ አለቀ። ወይ ነው breaking news ከእንግዲህ ወዲያ በዓለም ላይ ጦርነት የሚባል ነገር አለቀ፣ በቃ። ይህንን ነገር መስማት እንፈልገው እኔ። Breaking news ብለው ጠዋት ላይ ልክ ስንነሳ ቴሌቪዥን ሳረጋ breaking news ብለው የሞት መድኃኒት ተገኘ፣ በቃ አንድ ኪኒን ዋጥ ተደርጎ አንድ ኪኒን በቃ መሞት የለም የሚል ቢሰማ እኔ ደስ ይለኛል። ያልዋሻችሁ እንደሱ አይነት news ነው ፈልገው። የሚገርመው ግን እኮ breaking news ኡ ስለማናስተውል ነው እንጂ የዛሬ 2014 ዓመት ተነግሮ ነበር። አንድ ኪኒን ተነገራቸው። ይሄ አንድ ኪኒን፣ ይሄ breaking news ያልኳችሁ ነገር ተነግሮ ለማን? ለእረኞቹ። የዓለም መድኃኒት፣ የዓለም ኪኒኒ ተወለደ። Breaking news። ግን እኛ እናስተውልም። አያችሁ፣ እናስታውስ። እኛ የምንፈልገው እዚህ ቴሌቪዥን ላይ breaking news፣ አንድ ኪኒኒ፣ የሞት ኪኒኒ። ግን እኮ የሞት ኪኒኒ ተሰጠ እኮ፣ ዋጡ ተሰጥቷል ተባለ። ማን ይውጣል? ቤተ ክርስቲያን ኪኒኒውን ዋጡ ትላለች። ኪኒኒው ስጋው ደሙ ነው ወንድሜ። ስጋዬን የበላ ደሜን የጠጣ ሞት የለበትም፣ የዘላለም ሕይወት አለ። ይህንን breaking news ተነገራቸው። ምስራቹ ደግሞ የሚገርም ነው። አትፍሩ፣ አትፍሩ። እግዚአብሔር ወንድሞች አትፍሩ ይበለን። የሚያስፈራችሁ ነገር አለ። እግዚአብሔር መንፈስ ቅዱስ አትፍሩ ይበላችሁ። ፍርሃትን የሚያውቅ ያውቀዋል። ጌታ እግዚአብሔር በቤታችሁ ይግባ፣ በኑሯችሁ ይግባ፣ በልጆቻችሁ ሕይወት ይግባ። ወንድሞቼ አትፍሩ ይበላችሁ። እግዚአብሔር ልብ ሲይዝ ነው ሰው የማይፈራው እንጂ የሚያስፈራ ብዙ ነገር አለ። ግን እነዚህ ምን አሏቸው? አትፍሩ፣ ለሕዝቤ ሁሉ የሚሆን ታላቅ የምስራች ደስታ እነግራችኋለሁ። የዓለም መድኃኒት፣ የዓለም ኪኒኒ መድኃኒት አይደል? የዓለም መድኃኒት ዛሬ በዳዊት ከተማ ተወልዷል። ደስ ይበላችሁ፣ እልል በሉ። እግዚአብሔር ይመስገን። ለዚህ ነው እኮ በዓሉን ስናከብር ረጋ ብለን ማሰብ ያለብን። ልደትን ስናከብር ማድነቅ አለብን። የተሰጠውን ነገር ማድነቅ አለብን። ከእንግዲህ አትፍሩ አላቸው። ምኑ ነው አትፍሩ የሚሏቸው? ከእንግዲህ ሞትን አትፍሩ ማለቱ ነው። መድኃኒት ተገኝቶለታል። አትፍሩ አላቸው። ለምን አትፍሩ? እግዚአብሔር ከኛ ጋር ነው። አማኑኤል ከኛ ጋር ነው። ለምን? ስጋ ለበሰ፣ አማኑኤል ይባላል። አማኑኤል ማለት እግዚአብሔር ከኛ ጋር ነው። አትፍሩ እናንተ እረኞች፣ ለምን? ኃይለኛው እግዚአብሔር ከእናንተ ጋር ነው አለ። አቤት እግዚአብሔር፣ ክብር ለእርሱ ይሁን። አትፍሩ። አያችሁ፣ በልደት እግዚአብሔር ከሰው ጋር ሆነ፣ ሰው ከእግዚአብሔር ጋር ሆነ። በስቅለት። በልደት እግዚአብሔር ምን ሆነ? በልደት እግዚአብሔር ከሰው ጋር ሆነ። በስቅለት ሰው ከእግዚአብሔር ጋር ሆነ። ወጣን እኮ ላይ ስላላወቅነው ልክ ነው። ዛሬም እንደዚህ አንዳንድ ልጆች የሉም እንደዚህ ብሎ አመድ ላይ የሚዞሩ፣ እንደዛ አመዳም፣ እንደዚህ ወዝ የለንም፣ ሰላም አናቅ፣ ሁሌ ጠብ፣ ሁሌ ነው በቃ ክፉዎች፣ ልባችን ክፉ ሆነን ምን ይደረጋል? ግን ተስፋ አንቆርጥም። ወደ ክርስቶስ መለስ እንበል። ክርስቶስን መለስ ብለን ስናየው ወንድሞቼ፣ አዎ፣ ይሄ በውስጣችን የጨለመ ነገር ይወጣል፣ ምቀኝነት ይወጣል፣ ክፋት ይወጣል። የእግዚአብሔር ሰዎች እንሆናለን። የእግዚአብሔር ሰዎች እኮ ችግር የሚፈቱ፣ ችግር የሚያመጡ አሉ እኮ። የእግዚአብሔር ሰዎች ችግር የሚፈቱ፣ ሰላም የሚያመጡ፣ ፍቅር የሆኑ። ክርስቶስ እኮ ፍቅር ነው። ቅዱሳን እኮ ፍቅር ናቸው። ስለዚህ ወንድሞቼ እግዚአብሔር ዘመዳችን ሆነ፣ ወረደ ከሰማይ፣ ምን ሆነ? ዘመዳችን ሆነ። እግዚአብሔር የሚደንቅ፣ ለዚህ ነው መደነቅ አለባችሁ። እግዚአብሔር ዘመዳችን ሆነ። እግዚአብሔር ወገናችን ሆነ። ምን ሆነ? ወገናችን ሆነ። በፊት እኮ ታጥሮ ነበር። ሰውና በእግዚአብሔር መካከል በአዳም ምክንያት ጠብ ነበር፣ የጠብ ግድግዳ ነበር። እግዚአብሔር ዘመዳችን ሆነ። መድኃኔዓለም ወንድማችን ሆነ፣ ወዳጃችን ሆነ። ወዳጄ፣ ከወዳጄ ከአብርሃም የምደብቀው አለ አለ እግዚአብሔር። ወዳጄ፣ ይኸውልህ ተመልከት፣ ትሰማለህ? አብርሃምን ምን አለ? ከወዳጄ ሰዶምን ሊያጠፋ ሲሄድ ከወዳጄ ከአብርሃም። አብርሃም የእግዚአብሔር ወዳጅ ነው። ቅዱሳን የእግዚአብሔር ወዳጆች ነን። እኛም እንደ እግዚአብሔር ሐሳብ ስንሄድ የእግዚአብሔር ወዳጆች ነን። ቁልፉ እኛ ጋር ነው ያለው። ነገራችን ላይ እግዚአብሔር የሚያዳላ ለአብርሃም የሚሰጥ ለእኛ የሚከለክል ሆኖ አይደለም። አያችሁ፣ እግዚአብሔር አባታችን ሆነ፣ እግዚአብሔር ወገናችን ሆነ፣ እግዚአብሔር ወንድማችን ሆነ፣ ወዳጃችን ሆነ። እኛም የአምላክን ባህሪ ተላበስን። አያችሁ፣ እግዚአብሔር ከፍ አደረገን በስቅለቱ፣ ወሰደን ወሰደን፣ በቀኙ አስቀመጠን፣ ሰማይ አደረገን። እሱ ምስጢር ውስጥ አልገባም ዛሬ፣ ሌላ ጊዜ እንማራለን። መላእክቱ ምን አሏቸው እረኞቹን? እንግዲህ አይዟችሁ አትፍሩ አሉና እንደዚህ አሏቸው። አያችሁ እረኞች ሆይ፣ ዛሬ በዳዊት ከተማ መድኃኒት፣ ምንድን ነው የተወለደው? መድኃኒት ኪኒኒ። አንዴ ቅድም እኮ የምስራች ምን ነው በነገሩን ስንል ለካ ተነግሯል። እኛ አናስተውልም። የዛሬ 2014 ዓመት ገደማ ለእረኞቹ በቃ ሞት የለም፣ አንዴ ስትውጡት በቃ የለም የተባለ፣ እኛ ግን ዛሬ እንፈልጋለን። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። እንደዚህ ይላል ሙሉ ታሪኩን ባነብላችሁ። በዚያን ወራት በዚያም በምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብር በዙሪያቸው አበራ፣ ታላቅ ፍርሃት ፈሩ። መልአኩም እንደዚህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት የተሰጠው ምንድን ነው? መድኃኒት፣ መድኃኒት። ወንድሞቼ መድኃኒቱን ዋጡ ባካችሁ፣ ቤተ ክርስቲያን ስትሄዱ ዋጡ። መድኃኒት ተሰጠ። በቃ የሞት መድኃኒት። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዷል። ይሄም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ፣ አይ እግዚአብሔር አብ እንዴት ጥቅልል አድርጎ ሰጠ።
ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርን እያመሰገኑ። እነዛ መላእክት እንኳን ይሄንን ቀን ይናፍቁ ነበር ሊያዩ። ስለዚህ ቃል ስላልነበራቸው ክብር ለእግዚአብሔር በአርያም፣ ክብር ለእግዚአብሔር በሰማይ፣ ክብር ለእግዚአብሔር በአርያም፣ ለሰው ልጆችም በምድር ሰላም በጎ ይሁን አሉ ይላል። እንግዲህ የሆነው ነገር አያችሁ። እነዚህ ምን አደረጉ? ይህንን ከሰሙ በኋላ መላእክቱ ሄዱ። በጣም የሚደንቁ ናቸው እነዚህ አላዋቂ የተባሉ እረኞች። የሆነውን ነገር ሄደን እንይ፣ ይሄ ነው አምልኮት። ሄደን እንይ፣ እግዚአብሔር ያደረገውን እናድንቅ ተባባሉና ሄዱ። የሆነውን ነገር ሄደን በዛን ሰዓት ሄዱ። ሕፃኑንም ከማርያምና ከዮሴፍ ጋር አዩት። አይተውም ስለ ሕፃን የተገለጠውን ገለጧል። የተነገረውን ነገር ገለጹ። እነሱም ነገሯቸው። እንደዚህ አይነት እኮ የእግዚአብሔር መልአክ ብለው ተናገሩ፣ ገለጡ። አሁን እኛ ስንቶቻችን ሰምተን እንገልጠዋለን? አያችሁ፣ ስንቶቻችን? አዎ፣ የሰሙት ሁሉ በረኞቹ አዎ ተደነቁ። ማርያም ግን፣ እናታችን ቅድስተ ቅዱሳን ግን ነገሩን ሁሉ ታውቀዋለች። እሷ አዎ አስቀድሞም ተነግሯታል፣ በልቧ ታኖረው ነበረ። ከእረኞቹ ወገኖቼ ምን እንማራለን? አዎ፣ እግዚአብሔር ድንቅ አድራጊ እንደሆነ እንማራለን። አዎ፣ ለምን እግዚአብሔር ማንን መረጠ? ደካሞችን መረጠ፣ አዋቂዎችን አይደለም። አዎ፣ እግዚአብሔር የተናቁትን እንደሚመርጥ አየን። አዎ፣ እግዚአብሔር እንደ ሰው እንዳልሆነ ሰው ያወቁትን፣ ይሄኔ ሰው ቢሆን ኖሮ ወደ ቤተ መቅደሱ ሄዶ ሊቀ ሊቃውንት የተባሉትን ምናልባት እነ ሐናን እነ ቀያፋን ይሆናል ሰው የሚፈልገው። የሚገርም ነው። እግዚአብሔር እነሱን አይደለም የፈለገው፣ እነሱ መሰቀሉት። በኋላ እረኞች እግዚአብሔር ይደንቃል። ከሰብአ ሰገል ደግሞ እንመልከታቸው እስቲ። ሰብአ ሰገል ደግሞ 2 ዓመት ተጓዙ። ከየት መጡ? ከሩቅ ምስራቅ። ለምን መጡ? ለአምልኮት። ሰው ይሄን ያህል ይሄዳል ለአምልኮት። ይሄ ነው አምልኮት። አምልኮት ማለት በችኮላ ሄደን በቃ ቶሎ ቤተክርስቲያን ደርሰን ይችን ይች ብለን የምንወጣው አይደለም። አምልኮት ጊዜ ወስደን ፈልገን፣ አባቴ መጣሁ፣ ልጄ መጣሁ፣ ጌታዬ አንተ በእኔ ንገስ፣ በልቤ ንገስ ብለን የምንለው ነገር። ስለዚህ ለምን መጡ? ለአምልኮት መጡ፣ ሊሰግዱለት መጡ። እጹብ ድንቅ የሆነ አምሃ መባ ሊሰጡት መጡ። አስቀምጠው precious የሆነውን ነገር ይዘው መጡ። አምልኮት ይሄ ነው። እግዚአብሔርን የሚገባውን ክብር ሰጡት። ሳጥኖቻቸው መጡ፣ አገኙት። ታሪኩን በፍጥነት ለመሄድ ነው፣ ትምህርቱ መጨረስ ስላለብን። ሳጥኖቻቸውን ከፈቱ። ምን ሰጡት? ወርቅ ሰጡት። ወርቅ ሰጡት። ወንድሜ፣ በቃ የመጨረሻው ወርቅ። ዕጣን ሰጡት፣ ከርቤ ሰጡት። ሚስጥሩ ውስጥ አልገባም። ወርቅ ንጉሥ ነህ ሲሉ፣ ወርቅ ካህን ነው። ወርቅ ንጉሥ ነህ ሲሉ፣ ዕጣን ካህን ነህ ሲሉ፣ ኢየሱስ ክርስቶስ ሊቀ ካህናት ነው። ከርቤ መራራ ነው። መራራ ጽዋ ትጎነጸፋለህ ሲሉት ይህንን ሰጡት። ሰብአ ሰገል ምን እንማራለን? ለእግዚአብሔር ያላቸውን ፍቅር እናያለን። የሚደንቅ ፍቅር አላቸው። ወንድሞቼ፣ ለእግዚአብሔር ያላችሁ ፍቅር እንዳይቀዘቅዝ። ብዙዎች የእግዚአብሔር ፍቅር ቀዝቅዞባቸው የሚያደርጉትን ግራ ገብቷቸዋል። የእግዚአብሔር ሰዎች ነን ይላሉ፣ ግን አይደሉም። ከሰላም ይልቅ ጦርነት፣ ጠብ፣ ክርክር፣ በቃ ቧልት፣ ተንኮል። እግዚአብሔር ፍቅር እንዳይቀዘቅዝባችሁ ተጠንቀቁ አደራ። ስለዚህ እነዚህ ሰዎች እግዚአብሔርን ለማየትና ለማግኘት ያላቸው ጉጉት በጣም የሚደንቅ ነው። ጥቂት ነገር ብቻ እዚህ ጋር ልበልና ይህን ትምህርት ላቁም። የገናን በዓል ወይም የልደትን በዓል ለምን እናከብራለን? በሩጫ ለምን እናከብረዋለን? አንደኛ ከስጦታ ሁሉ የላቀ ስጦታ ተሰጠን። ምን ተሰጠን? ሕፃን ተሰጠን፣ ወንድ ልጅ ተሰጠን። ይሄ ሕፃን ደግሞ ምንድን ነው ብለናልን? ልጅ ብቻ እኮ አይደለም፣ አባት ነው። አባት ብቻ አይደለም፣ አምላክ። ለምን እናከብረዋለን? እንዴ? ከስጦታ ሁሉ የላቀ ስጦታ የተቀበልንበት ቀን በመሆኑ እግዚአብሔር። ሌላስ ለምን እናከብር? እግዚአብሔር ለዓለም የመጨረሻ የሆነውን ፍቅሩን የገለጸበት በመሆኑ አንድ ልጁን ሰጠ። የመጨረሻ ፍቅር ነው። ማን ይሰጣል? እኔ ልጆቼን አልሰጥም አልኩ እኮ ለወለደችኝ እናቴ። ስለዚህ እግዚአብሔር ለዓለም የመጨረሻ የሆነውን ፍቅሩን ስለገለጠ። ሌላውስ ተስፋ ያገኘንበት ቀን ነው ወንድሞቼ። I wish እዚህ ትምህርት ላይ ብቆይ እዚህ ጋር፣ ግን ያለ ተስፋ መኖር በጣም ከባድ ነው። ይህንን የሚያውቁት እኮ አልኳቸው፣ ያለ ተስፋ መኖር ራሳቸውን የገደሉ አንቀው ተስፋ አጥተው እነሱ ያውቁታል። ይህንን ብዙዎቻችን አንረዳ።
ያለ ተስፋ መኖር እኮ በጣም ከባድ ነው። በእናታችሁ በነገራችን ላይ ይሄ depression ውስጥ ሰው ሲገባ፣ I'm not saying ይሄ anxiety ወይም ደግሞ anyway ድብርት የምንለው ይሄ depression ሰው ሲገባ ተስፋ የበሽታው ባህሪ ተስፋ ሰውን ያሳጣል። በቃ እኔ የለኝም፣ ተስፋ የለኝም፣ ዋጋ የለኝም። ስለዚህ ተስፋ ሳይኖሩ መኖር እንዴት ከባድ መሰላችሁ? እኔ አውቃለሁ አንዳንድ ሰዎች ከዚህ በፊት ሳናግራቸው ምን ሆናችኋል ብቻ ሲነግሩኝ just we are trying to push one day at a time። ይህን ታውቃላችሁ? One day at a time የሚገፉ ሰዎች አሉ። የዛሬው ቀን እንዴት አሳልፈው ይሆን? አውቃለሁ እንደዚህ አይነት ሰዎች so hard ነው። ስለዚህ ያለ ተስፋ መኖር ወንድሞች ከባድ ነው። እግዚአብሔር ግን ዘንድሮ ተስፋ ሰጠን። አሁን ተስፋ ሰጠን። ስለዚህ ተስፋ ያገኘንበት ቀን ነው። ለዚህ እኮ ነው ተስፋ እኮ በብሉይ ኪዳን የነበሩ እኮ እነ ኢሳያስ እኮ በቃ ተስፋ ቆርጠው ነበር እኮ። ጌታ እግዚአብሔር ምን ነው ሰማይን ቀደህ ብትወርድ፣ ጽድቃችን እንደ መርገም ጨርቅ ሆነብን፣ ምን መልካም ስራ ዋጋ የሌለው ሆነ፣ ምን ነው እግዚአብሔር ብትወርድ አሉ። ምክንያቱም በጨለማ ውስጥ ነበሩ። በጨለማ ኖራችሁ ታውቃላችሁ? አይገባንም፣ እንዲ አናቅማ። እንኳን በጨለማ አይደለም ክረምት ሰሜን አሜሪካ ያላችሁ ክረምትን ትወዱታላችሁ? ስንት ሰው እንደሚወደው አላውቅም። To me it's so depressing ክረምት time። ያውም እኮ ጨለማ አይደለም፣ ብርሃን አለ፣ ፀሐይም አልፎ አልፎ ይወጣል። በነገራችን ላይ አንድ ጓደኛ ስቶክሆልም ያለ ጓደኛ ሲነግረኝ እንደኛም አይደለም፣ እዚህ እንኳን 3 ወር ነው እንደዚህ ነው ክረምቱ፣ እዛ ግን 9 ወር ክረምት አለ። ብዙ ሰው suicide ይፈጽማል አለ። ለምን መሰላችሁ? ጨለማ ነው። 9 months ክረምት ነው፣ ጨለማ ነው፣ ጨፍጋጋ ነው። So depressing ነው። በዚህ የተነሳ suicide Scandinavian country ውስጥ suicide rate ኡ ሰው ራሱን ማጥፋት ይበዛል አለ። ለምን? በጨለማ፣ ጨለማ አስቸጋሪ ነው። እዚህ ነው መድኃኒዓለም በጨለማ፣ ኢሳያስ ለዚህ ነው በጨለማ የሄደ ሕዝብ ብርሃን አየ። አያችሁ፣ ለምን እናከብረዋለን? ተስፋ ያገኘንበት ብርሃን ያገኘንበት ጊዜ ስለሆነ ነው። አየህ፣ በጨለማ የሄደ ሕዝብ ኢሳያስ 9 ላይ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገር ለኖሩ ብርሃን ወጣላቸው። በሞት ጥላ ስር ሞት በላይ ላይ አንዣቦ ኖሮ ታውቃለህ ወንድሜ? አናውቀውም እኮ። That's why we don't appreciate። ይሄ ነገር እኮ ማናደንቀው ለዚህ እኮ ነው። በሞት ጥላ ስር ነበሩ 5500 ዘመን፣ በቃ ተስፋ የሌለው ህይወት ይገፉ ነበረ በብሉይ ኪዳን የነበሩ። አሁን አያችሁ፣ እኛ እኮ ደስ ብሎን በዓሉን የምናከብረው በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገር ብርሃን ወጣላቸው። አያችሁ፣ ስለዚህ የሞት መድኃኒት የተገኘበት ነው። በደስታ በእልልታ እናከብረዋለን። Most importantly እግዚአብሔር ከኛ ጋር የሆነበት ጊዜ ነው። አዎ፣ አማኑኤል ማለት እግዚአብሔር ከኛ ጋር ነው። አዎ፣ እግዚአብሔር ከኛ ጋር ሆነ። እግዚአብሔር ዘመዳችን ሆነ። እግዚአብሔር ወዳጃችን ሆነ። በቃ አደረገው፣ እሱ ባለቤቱ እኮ አደረገው። ስለዚህ እግዚአብሔር አምላክ ይህንን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እንደዚህ ይላል ማቴዎስ ምዕራፍ 1 ቁጥር 22 ላይ፣ እነሆ ድንግል ትጸንሳለች፣ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል። ትርጉሙ እግዚአብሔር፣ በቃ እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር ከኛ ጋር ሆነ። ስናከብረው እሱ ነው። እግዚአብሔር ከኛ ጋር ሆነ። በነገራችን ላይ እግዚአብሔር በቤታችሁ ሲገባ እንዴት ነው የምታከብሩት? Imagine እግዚአብሔር ኳኳ አድርጎ በር ላይ ቆሞ ኳኳ፣ አሎ፣ አቤት፣ ማን ነው? እኔ ነኝ መድኃኒዓለም። What do you feel? ግን እንደዛ ሆነ። እግዚአብሔር ከኛ ጋር ሆነ። ለዚህ ነው ስናከብር፣ በዓሉን ስናከብር ማስተዋል አለብን። ጨረስኩ እኔ። በአጠቃላይ ስናከብር ለምን እናከብራለን ብለን ብንል ከስጦታ ሁሉ የላቀ ስጦታ የተቀበልንበት ቀን በመሆኑ፣ እግዚአብሔር ለዓለም የመጨረሻ የሆነ ፍቅሩን የገለጠበት በመሆኑ፣ ተስፋ ያገኘንበት፣ በተለይም እግዚአብሔር ከኛ ጋር የሆነበት ስለሆነ በዓሉን አስበን እናከብራለን። ምን እናድርግ ወንድሞቼ? እንዴት ስናክብር፣ ምን ስናድርግ ለሚለው ሶስት ነገር። አንደኛ እንደ መላእክቱ እናክብር። መላእክቱ ይህንን ካዩ በኋላ፣ ካበሰሩ በኋላ ምንድን ነው ያሉት? ክብር ለእግዚአብሔር በአርያም፣ ምስጋና፣ በቃ በምስጋና፣ ምስጋና ለእግዚአብሔር በአርያም ለሰውም በጎ ይሁን። እኛም ስናከብር በዓሉን ምስጋና ይሁን ለእግዚአብሔር በሰማይ፣ ክብር ለእግዚአብሔር ይሁን በሰማይ ማለት አለብን። ሁለተኛ እንደ እረኞቹ፣ እረኞቹ የሰሙትን አደነቁ። ሄደን እንየው አሉ። እናድንቅ እኛ ግን መድኃኔዓለም ያደረገው፣ ሄደን እኒ ምንድን ነው ይሄ ነገር ብለው ሄደው አደነቁ፣ እግዚአብሔርንም አመሰገኑ።
ሶስተኛ እንደ ሰብአ ሰገል፣ ሰብአ ሰገል በተረዱት እውነት እግዚአብሔርን እየናፈቁ ኖሩ። በኋላም እግዚአብሔርን ፍለጋ 2 ዓመት ተጓዙ። ፈልገውም አገኙት። ካገኙት በኋላ ወድቀው ሰገዱለት ይላል። ወድቀን እንስገድለት። ለመድኃኔዓለም ለእግዚአብሔር የሚገባውን ክብር እንስጠው። ካለን ደግሞ ወርቅ የሆነውን ነገር እንስጠው። አያችሁ፣ እንክርዳድ ነገር ለእግዚአብሔር አትስጡ። ጊዜ ወስዳችሁም ቢሆን ለስሙ የሚገባውን ክብር እንስጠው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት የቅዱሳን በረከታቸው በእኛ ላይ አድሮ ለዘላለሙ ይኑር። መልካም ዓመት በዓል ይሁንላችሁ።
ይላል አንደበቴ፣ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ
የነገም ተስፋዬ
ትልሃለች ነፍሴ ፍቅር ነህ ጌታዬ።
ፍቅር ነህ ጌታዬ።
ይላል አንደበቴ፣
እግዚአብሔር ቅዱስ ነው፣
አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ
የነገም ተስፋዬ
ትልሃለች ነፍሴ ነህ ጌታዬ።
ፍቅር
የትላንት ሕይወቴን ዞር ብዬ ሳይ ማምለጫ የሌለው አጥር ሆነሽ ሆነ። ወደ ዕረፍት የመጣ ይድረስ ምስጋናዬ። ደጆች ቢዘጉብኝ በር ሆኖኝ ጌታዬ። ደጆች ቢዘጉብኝ በር ሆኖኝ ጌታዬ። ይላል አንደበቴ፣
እግዚአብሔር አይተወኝምና
ቅዱስ ነው፣ ወላጅ እንደሌለው። ትላንት የጠበቀኝ
የነገም ተስፋዬ
ትልሃለች ነፍሴ ፍቅር ነህ ጌታዬ። በጥልቁ በረሃ ምግብ መጠጥ ሆነ፣ መንገዴን አቀና እጄን ባፍ ያስጫነ።
እጄን ባፍ ያስጫነ።
በእሳትና ውሃ
መካከል አልፌ ተመስገን እላለሁ።
ቅኔ ሞልቶት አፌ።
ተመስገን እላለሁ
ቅኔ ሞልቶት አፌ። ይላል አንደበቴ፣
እግዚአብሔር ቅዱስ ነው፣
አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ
የነገም ተስፋዬ
ትልሃለች ነፍሴ ነህ ጌታዬ።
ፍቅር እግዚአብሔር ፍቅር ነው ወንድሞቼ።
የብቸኝነቴን ማዕበል ገስጿል፣ ለእኔ ብርሃን ሆኖ ለከሳሽ ጨልሟል። ቀስቱን እያጠፈ ታደገኝ ከስቃይ። የጌታዬ ሐሳብ
ፍቅር ነው በእኔ የጌታዬ ሐሳብ እውነት ነው።
ላይ። ፍቅር ነው።
የእግዚአብሔር ሐሳብ በእኛ ላይ ፍቅር ነው።
ይላል አንደበቴ፣ ቅዱስ ነው፣
እግዚአብሔር አይተወኝምና
ወላጅ እንደሌለው። ትላንት የጠበቀኝ
የነገም ተስፋዬ
ትልሃለች ነፍሴ ፍቅር ነህ ጌታዬ። ትላንት ዛሬ ነገ ዘላለም ጠባቂ፣ የልቤን ፍላጎት ሳልነግረው አዋቂ፣ በባህሪው ቅዱስ የሌለው አምሳያ፣ ስሙ ወደቤ ነው መልሕቄን መጣያ፣ ስሙ ወደቤ ነው መልሕቄን መጣያ ይላል አንደበቴ።
እግዚአብሔር ቅዱስ ነው
አይተወኝምና ወላጅ እንደሌለው ትላንት የጠበቀኝ
የነገም ተስፋዬ
ትልሃለች ነፍሴ ፍቅር ነህ ጌታዬ ይላል አንደበቴ።
እግዚአብሔር ቅዱስ ነው አይተወኝምና
ወላጅ እንደሌለው ትላንት የጠበቀኝ
የነገም ተስፋዬ
ትልሃለች ነፍሴ ፍቅር ነህ ጌታዬ።
እግዚአብሔር አምላክ ስለነበረን ሰዓት ሁሉ የተመሰገነ ይሁንልኝ። ወንድሞቼ ሰላም እግዚአብሔር ይብዛላቸው። ደህና ሁኑ። ሰላም ሁኑልኝ።